ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የግንቦት 20 2014 ዓመተ ምህረት የቀትር ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና ወጃችን በመንግስት እየተፈጸመ ያለው እስርና አፈና ቀጥሎ ጋዜጠኛ መዓዛ መሐመድን ለእስር አብቅቷታል። ጋዜጠኛ መዓዛ መሐመድ የታፈነችው ከራሷ ቤት ሳይሆን ከጓደኛዋና ከስራ ባልደረቧ ምስራቅ ተፈራ ቤት ነው። መዓዛ ሰሞኑን ቀን ስራዋን ሰርታ ማታ ወደ ቤቷ አትሄድም ነበር። ለምን? እውነታውን እንነግራችኋለን። የኢዜማ ምክትል መሪ አቶ አንዱዓለም አራጌ ስለ እርሳቸውና ስለ ፓርቲያቸው መሪ ፕሮፌሰር ብርሃኑ ነጋ የሻከረ ግንኙነት ተናግረዋል። አቶ አንዱዓለም በቀጣይ ፓርቲያቸው በሚያካሂደው የመሪ ምርጫ ለመወዳደር ስላነሳሳቸው ምክንያት ተናግረዋል። ስለ ኢዜማና ብልጽግና ግንኙነትም የተነፈሱት ነገር አለ። በዘገባችን የምናየው ይሆናል። በትናንትናው ዕለት የታሰረው የአልፋ ሚዲያ ባለቤት በቃል አላምረው ዛሬ ፍርድ ቤት ቀርበዋል። ፍርድ ቤቱ ምን አለ? ምን የሚል ክስስ ቀረበበት? የሚለውን የምናይ ይሆናል። የአማራ ክልል ኮሚኒኬሽን ቢሮ ዳይሬክተር አቶ ግዛቸው ሙሉነህ ሚዲያዎችን በሚመለከት ያሉት ነገር አለ፣ በዘገባችን ተካቷል። ተመልካቾቻችን እስከ ዜናችን ፍጻሜ ድረስ አብራችሁ እንድትቆዩ በትህትና ጋብዘናችኋል። አቶ አንዱዓለም አራጌ ከኢዜማ መሪ ፕሮፌሰር ብርሃኑ ነጋ ጋር የሀሳብ ልዩነት አለን አሉ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ምክትል መሪ አቶ አንዱዓለም አራጌ በመጪው ሰኔ ወር አጋማሽ ፓርቲያቸው ያካሂደዋል ተብሎ በሚጠበቀው ጠቅላላ ጉባኤ ላይ ለመሪነት ለመወዳደር በእጩነት ተመዝግበዋል። በዚህም አቶ አንዱዓለም በእርግጥም የፓርቲውን የመሪነት ስፍራ ለመጨበጥ እንጂ እንዲሁ ለውድድር ያህል የገቡበት እንዳልሆነ ይናገራሉ። አቶ አንዱዓለም በኢዜማ ውስጥ tactical በሆኑ ጉዳዮች ላይ ልዩነቶች አሉ ያሉ ሲሆን በተለይ በእርሳቸውና በመሪው ፕሮፌሰር ብርሃኑ ነጋ መካከልም ብዙ የሀሳብ ፍጭቶች እንደነበሩ ከቢቢሲ ጋር በነበራቸው ቆይታ አንስተዋል። ነገር ግን ያንን ይዤ ወደ ህዝብ መውሰድ፣ ሚዲያ ላይ ማራገብ ወይም ጋዜጣ ላይ የመጻፍ ፍላጎት አልነበረኝም ያሉት ምክትል መሪው ፓርቲው ለህግ የበላይነት የሚተጋ ፓርቲ ስለሆነ ጊዜውን ጠብቄ በጠቅላላ ጉባኤው ላይ ሀሳቤን ተከራክሬ ለማሳመን ይህንን ወቅት ስጠብቀው ነበር። ያሉኝ የሀሳብ ልዩነቶች ናቸው ለመሪነት እንድወዳደር ያደረጉኝ ብለዋል። አቶ አንዱዓለም በቃለ መጠይቃቸው ፓርቲያቸው ከገዢው መንግስት ጋር ተጣብቋል በሚል በህዝብ ደረጃ የሚነሱ ሀሳቦች በፓርቲ ውስጥም የተፋጨነባቸው ናቸው ብለዋል። በዚህም ከሀሳብ ልዩነቶቻችን አንዱ ከመንግስት ጋር ያለን ግንኙነት ነው ያሉ ሲሆን ግንኙነቱ መንግስትንም አገርንም በሚጠቅም መንገድ እየሄደ ነው ወይስ ሁለቱንም የሚጎዳ ነው የሚለው ሀሳብ ያከራክረን ነበር ሲሉ ተደምጠዋል። ከመንግስት ጋር ስላላቸው ግንኙነት በዝርዝር ያብራሩት አቶ አንዱዓለም አገር ችግር ውስጥ በገባበት ወቅት መንግስትን አግዘነው አገር ያረጋጋል ብለን አስበን ነበር ስንደግፈው የነበረው፣ ነገር ግን መንግስት እንዳታለለን ቆጥሮት የሰጠነውን እድል አልተጠቀመበትም ይላሉ። በሌላ በኩል ደግሞ ይህ በህዝቡ ዘንድ እንደ ተለጣፊነት ነው የተወሰደብን፣ ስለዚህ በሁለቱ በኩል አለመረዳቶች አሉ ሲሉ አስረድተዋል። አቶ አንዱዓለም በፓርቲያችን ውስጥ ያለው ልዩነት እስከ መፈራረስ ይወስደናል ብዬ አላምንም ብለዋል። አያይዘውም ከህግና ስርዓት ውጭ ለመሆን የሞከሩ አንዳንድ አባላት ነበሩ ያሉ ሲሆን ጉዳያቸውን ለህግና ለዲሲፕሊን ኮሚቴ መርተናል ብለዋል። ውጤቱ ምንም ይሁን ምን የኮሚቴውን ውሳኔ እንቀበላለን ሲሉም ተናግረዋል። አቶ አንዱዓለም ወደፊት ገዢው ፓርቲ በኢዜማ ውስጥ ክፍፍል ሊፈጥር ይችላል ብዬ እሰጋለሁ ያሉ ሲሆን አሁን ባለኝ መረጃ ግን እንደዚህ አይነት ምልክት አላየሁም ብለዋል። አቶ ግዛቸው ሙሉነህ የማህበራዊ ሚዲያ ባለቤቶችና ግለሰቦች የአመራሮችን ስም ለማጠልሸት እየሰሩ ነው አሉ። የአማራ ክልል የኮሚኒኬሽን ቢሮ ዳይሬክተር አቶ ግዛቸው ሙሉነህ የብሔርና የሃይማኖት ግጭቶች እንዲፈጠሩ ጽንፈኛ አጀንዳዎችን ማቀንቀን ታሪክ የማይለው ወንጀል እንጂ በየትኛው መመዘኛ ሀሳብን በነጻነት የመግለጽ መብት ተደርጎ ሊታሰብ አይችልም ሲሉ ሀሳባቸውን ገልጸዋል። በመሆኑም ሀሰተኛ መረጃ የሚያሰራጩ ግለሰቦችንም ሆነ ቡድኖችን ከድርጊታቸው እንዲታቀቡ የማድረግ ጉዳይ በሀሰተኛ መረጃዎች ምክንያት በዜጎች ላይ የሚደርሰውን ጉዳት የመከላከልና ሀገርን የመታደግ ጉዳይ ከመሆኑ ባሻገር የሕግ የበላይነትን ለማረጋገጥ ከሚደረጉት እንቅስቃሴዎች መካከል አንዱ መንግስታዊ ግዴታና ተግባር ነው ብለዋል። አቶ ግዛቸው ሙሉነህ ይህንን ይበሉ እንጂ የክልላቸው መንግስትም ሆነ የፌዴራሉ መንግስት የዜና እስከተጠናቀረበት ሰዓት ድረስ የሰሞኑን የመንግስት አፈናና እስር ሲያጋልጡ የነበሩ ጋዜጠኞችንና የማህበረሰብ አንቂዎችን አስሯል በሚል ተቋማትና ግለሰቦች እየተቹ ይገኛሉ። እርሳቸው ግን መንግስት ካለፉት ሳምንታት ጀምሮ የመንግስትን ሕግና ስርዓት የማስከበር እንቅስቃሴ ለማኮላሸት አልመው የሚሰሩ አንዳንድ ሚዲያዎች በተለይም የማህበራዊ ባለቤቶችና ግለሰቦች የመንግስት የጸጥታ መዋቅርንና አመራሮችን ስም የሚያጠለሹ፣ በአጠቃላይ የህግ የማስከበር ሂደቱን በሚያደናቅፍ መንገድ ሀሰተኛና የተዛቡ መረጃዎችን በማሰራጨት ህዝብን የማደናገርና የማበጣበጥ ወንጀል የሙሉ ጊዜ ተግባራቸው አድርገው እየሰሩ ነው ብለዋል። በአማራ ክልል ግን ለሳምንታት በዘለቀው እስር ከ4000 በላይ ግለሰቦች መታሰራቸውን የክልሉ መንግስት ያመነ ሲሆን በርካታ ጋዜጠኞችም ይህን እስር ህግና ስርዓትን አልተከተለም፣ ይልቁንም ፖለቲካዊ ነው ሲሉ ተቃውመውታል። አቶ ግዛቸው ሀሳብን በነጻነት የመግለጽ መብትን ሽፋን አድርገው ሀሰተኛ መረጃዎችን በማሰራጨት ህዝብን የሚያደናግሩ አሉ ቢሉም የክልሉ መንግስት እየወሰዳቸው ያሉት እርምጃዎች ግን በማህበራዊ ሚዲያም ሆነ መሬት ላይ ባሉ ሀቆች ትችት እያስተናገዱ ነው። ጋዜጠኛ መዓዛ መሐመድ በመንግስት የጸጥታ ኃይሎች ታፈነች። ከሰሞኑ በአዲስ አበባ በጋዜጠኞች፣ በፖለቲካ ፓርቲ አመራሮችና አባላት እንዲሁም በማህበረሰብ አንቂዎች ላይ እየተፈጸመ ያለው እስርና አፈና ቀጥሎ ጋዜጠኛ መዓዛ መሐመድ ጋር ደርሷል። የሮሃ ቲቪ መስራችና ስራ አስኪያጅ ጋዜጠኛ መዓዛ መሐመድ ሰሚት ከሚገኘው የጓደኛዋ መኖሪያ ቤት ዛሬ ሁለት የፌዴራል የደንብ ልብስ የለበሱና የታጠቁ እንዲሁም ሶስት ሲቪል የለበሱ የጸጥታ ኃይሎች እንደወሰዷት በወቅቱ አብራት የነበረችው ጓደኛዋና የስራ ባልደረቧ ምስራቅ ተፈራ ለሮሃ ገልጻለች። ጋዜጠኛ መዓዛ መሐመድን ወዴት ይዘዋት እንደሄዱ አላወቅኩም ያለችው ምስራቅ እንዳልከተላት ከልክለውኛል ስትል ትናገራለች። የጸጥታ ኃይሎቹ ትፈለጊያለሽ ብለው ፎቶ ከማንሳትና የእጅ ስልኳን ከመውሰድ ውጪ ሌላ ያሉት ነገር የለም ብላለች።
እኔ ጋ ነው በረ ያደር ነው፣ እኔ ቤት ነበርን እና ጠዋት ላይ መጥተው ሁለት ፖሊስ ፌዴራል ፖሊስ አባላት ናቸው። ሌሎቹ ደግሞ ሲቪል የለበሱት ሶስት ናቸው። መጡ። የእኔንም የእሷንም ስልክ ተቀበሉን። ማንንም contact ማድረግ አልቻልንም። ከዛ ለጥያቄ ነው የምትፈለገው ብለው አሉ። የእሷን personal information ኖች ጠየቁና መዘገቡ። ይዘዋት ሄዱ። በቃ እና ወዴት እንደሄደችም ስንጠይቃቸው ሊነግሩን ፈቃደኛ አልነበሩም። አይ አልሞከሩም። እንደውም ፊቷንም የሚያውቁት አይመስለኝም። መዓዛ ብለው አሉ። አንቺ ነሽ ወይ ምናምን ብለው እኔን ጠየቁኝ። እኔ ነኝ በር የከፈትኩት። አይ እኔ አይደለሁም አልኳቸው። ወጣ ቤት አለቻቸው። እሷን ነው ፎቶ ምናምን አነሱ፣ ይዘዋት ሄዱ። በቃ እንደዛ ነው ያደረጉት። አይ የእኔን እና የእሷን ስልክ እና ሰራተኛም ነበረች እኔ ቤት፣ እሷንም ስልክ ይዘው ሄዱና ልከተላቸው ስል እሷ ትከተለን አሉ። ሰራተኛዬን ማለት ነው። እሷ ትከተለን እና በር ላይ እንሰጣታለን አሉ። እኔ ያላየኋቸውም እስኪወጡ ድረስ ያለውን ስጠይቃት መኪና ውስጥ አንድ ሰው ብቻ ነው የነበረው አለች። ፒካፕ መኪና ነው የያዙት። ለእሷ መለሱላት። የኔንና የእሷን ስልክ ተመልሳ ይዛ መጣች። እሷ የእሷን ስልክ ይዘው ሄዱ፣ የመዓዛን ማለት ነው።
ይህ ዘገባ እየተጠናቀረ በነበረበት ወቅት ጓደኛዋ ምስራቅ ተፈራና የመዓዛ ቤተሰቦች ያለችበትን ቦታ እየፈለጉ የነበረ ሲሆን በመጨረሻም በሶስተኛ ፖሊስ ጣቢያ እንደምትገኝ አረጋግጠውልናል። ጋዜጠኛ መዓዛ ሰሞኑን የመንግስት የጸጥታ ኃይሎች ሲከታተሏት እንደነበር በማንሳት ሊያስሯት ከሆነም በሕፃን ልጇ ፊት እንዳያስሯት በማሰብ ወደ ጓደኛዋና የስራ ባልደረቧ ምስራቅ ተፈራ ቤት መሄዷን ተናግራለች።
በግምት ሶስተኛ እንደምትኖር በመገመት እዚህ መተን ነበረ። አግኝተናታል። በደህና ሁኔታ ላይ ነው የምትገኘው። እንዳነጋገርናት ቦታ ከቤቷ መቀየር የፈለገችው ልጇ ፊት እንዳያስሯት በማሰብ ነበር። እሱም ተሳክቶልኛል ብላናለች።
ጋዜጠኛ መዓዛ መሐመድ የሰሞኑን እስርና አፈና በጽኑ ስትቃወም እንደነበር ይታወቃል። በተጨማሪም በአገሪቱ የተለያዩ አካባቢዎች በመንቀሳቀስ ለተፈናቀሉና ለተጎዱ ሰዎች ድጋፍ በማሰባሰብና ያሉበት ድረስ በመሄድ አጋርነቷን ስታሳይ ቆይታለች። በዚህም በአማራና አፋር ክልሎች እንዲሁም በአዲስ አበባ ከወለጋ ለተፈናቀሉ ዜጎች ከተለያዩ አካላት ጋር በመተባበር ወገናዊ ድጋፏን ገልጻለች። ለተገፉና ድምጽ ላጡ ወገኖች ድምጽ ስትሆን የቆየችው ጋዜጠኛና መምህርቷ መዓዛ መሐመድ ከህወሓት ኢህአዴግ እስከ ብልጽግና መንግስት በህዝብ ላይ የሚፈጸሙ መንግስታዊ አፈናዎችንና የመብት ጥሰቶችን በድፍረት በመቃወም ትታወቃለች። ፍርድ ቤቱ በጋዜጠኛ በቃሉ አላምረው ላይ የ12 ቀን የጊዜ ቀጠሮ ለፖሊስ ፈቀደ። ትናንት ከሰዓት በፖሊስ ቁጥጥር ስር የዋለው ጋዜጠኛ በቃሉ አላምረው ሁከትና ብጥብጥ በማነሳሳት ወንጀል ተጠርጥሮ ዛሬ ፍርድ ቤት ቀርቧል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ፖሊስ በጋዜጠኛው ላይ ለሚያደርገው ምርመራ 12 ቀናት ፈቅዷል። የጊዜ ቀጠሮ ችሎቱ አልፋ ቴሌቪዥን የተሰኘው የዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነውን የጋዜጠኛ በቃሉ ጉዳይ ዛሬ ቅዳሜ ግንቦት 20 2014 የሚመለከተው በጽህፈት ቤቱ በኩል ነው። ከአዲስ አበባ ፖሊስ ኮሚሽን የመጣው መርማሪ ፖሊስ በቃሉ በተለያዩ በመንግስት ሚዲያዎች ቀርቦ ቃለመጠይቅ በማድረግ መንግስት እንዲጠላና ሃይማኖታዊ ግጭት እንዲፈጠር ተንቀሳቅሷል ብሏል። ፍርድ ቤት ያለ ጠበቃ የቀረበው ጋዜጠኛ በቃሉ በበኩሉ ስራ እንዳልሰራ ተደርጊያለሁ፣ በመንግስት ሚዲያም ቀርቤ አላውቅም ብሏል። በቃሉ በችሎቱ ላይ ጉዳዩ መታየት ያለበት በመገናኛ ብዙሃን አዋጅ መሰረት ነው ሲል ተከራከረ ሲሆን የዋስትና መብቱ እንዲጠበቅለትም ፍርድ ቤቱን ጠይቋል። የጋዜጠኛውን ጉዳይ የያዘው መርማሪ ፖሊስ ጋዜጠኛው በዋስትና ከወጣ ይጠፋል፣ ግብረ አበሮቹንም ያባብላል በሚል የዋስትና ጥያቄው ውድቅ ተደርጎ 14 የምርመራ ቀናት እንዲፈቀድለት ለፍርድ ቤቱ ጥያቄ አቅርቧል። ፍርድ ቤቱም መርማሪ ፖሊስ የጠየቀውን የምርመራ ቀናት በ2 ቀን ቀንሶ 12 ቀናትን ፈቅዷል። ተመልካቾቻችን፣ የሮሃ ቲቪ የቀትር ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።